በአሁኑ ሰዓት ላይ የኤሌክትሪክ መኪኖች ተመራጭ እየሆኑ መጥተዋል። በተለይም ደግሞ ከቅርብ ጊዜ ወዲህ ወደ ኢትዮጵያ የመኪና ገበያ እየገቡ ያሉ አዳዲስ መኪኖች ዋጋቸው ዝቅ ከማለቱ ጋር ተያይዞ ገበያቸው እየደራ ይገኛል። በዛሬው ዝግጅታችንም ቻይና በ2024 ለገበያ አቅርባ በቅርቡ ወደ ሀገራችን ኢትዮጵያ ገብቶ ለገበያ ስለቀረበው luxury ተሽከርካሪ የተብራራ መረጃ ይዘንላችሁ የቀረብን ሲሆን፣ ከሰሞኑ አንድ የፈረንሳይ ጋዜጣ ያወጣው መረጃም የብዙዎችን ቀልብ መሳቡ አይዘነጋም። ይህም መረጃ ከኤሌክትሪክ መኪኖች ጋር በተያያዘ ሲሆን፣ ኢትዮጵያ ውስጥ እየገቡ የሚገኙት አዳዲስ የኤሌክትሪክ መኪኖች የጥራት ደረጃቸው አይፈተሽም፣ ሆኖም እነዚህ መኪኖች ከደረጃ ስታንዳርድ የወረዱ ናቸው በማለት መዘገቡን ወደ እናንተ ማድረሳችን አይዘነጋም። ያም ሆነ ይህ በአሁኑ ሰዓት ግን ያለው ሁኔታ እነዚህ ኤሌክትሪክ መኪኖች በከተማችን ላይ በስፋት ሲስተዋሉ ስናይ ምናልባትም የእነዚህ መኪኖች ጥራት ደረጃ ባይኖራቸው ይህንን ያክል ተፈላጊነት አይኖራቸውም ነበር በማለት በግርምት አልፈነዋል። በዛሬው ፕሮግራማችን ላይ ለእናንተ ከመረጥንላችሁ አዳዲስ 00 መኪኖች መካከል ይህንን አዲሱን መኪና በማስቀደም የምንጀምር ሲሆን፣ ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ እንዲሁም ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። በአንደኝነት ደረጃ የያዝንላችሁ ተሽከርካሪ የ2024 ሞዴል ዚከር 001 የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ የተመረተው በቻይና ሲሆን የዚህ መኪና drive type ደግሞ all wheel drive ነው። ይህ ተሽከርካሪ top speed ኡ 240 ኪሎ ሜትር በሰዓት ሲሆን በዚህ ተሽከርካሪ ላይ የተገጠመለት engine ም 588 kilowatt hour ተገጥሞለታል። ይህ ተሽከርካሪ የተገጠመለት ባትሪም 789 horse power ሲኖረው 95 kilowatt hour ም ያመነጫል። ይህ ተሽከርካሪ በአንድ ጊዜ ቻርጅ 675 ኪሎ ሜትር መጓዝ የሚችል ሲሆን ይህም ቻይና ካመረተችው luxury መኪኖች መካከል ተካቷል። ይህ ተሽከርካሪ በቅርቡ ወደ ሀገራችን የገባ ሲሆን ለገበያ የቀረበበት ዋጋም በ green color ብቻ ነው። ታዲያ በአሁኑ ሰዓት ይህ ተሽከርካሪ እየተጠራ የሚገኝበት ዋጋ 13 ሚሊዮን ብር መሆኑን ከቦታው ያገኘነው መረጃ ያመላክታል። በሁለተኝነት ደረጃ የያዝንላችሁ ተሽከርካሪ የ2023 ሞዴል ቻንጋን ኢስታር የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ ዲዛይኑ ከቪትስ ጋር ተቀራራቢነት ያለው ሲሆን የመኪናው አምራች company ም በቻይና ነው። እነዚህ ተሽከርካሪዎች በአንድ ጊዜ ቻርጅ 310 ኪሎ ሜትር መጓዝ የሚችሉ ሲሆኑ ባትሪያቸውም 55 kilowatt hour ባትሪ ነው። የዚህ መኪና top speed 101 ኪሎ ሜትር ሲሆን 75 horse power ም አለው። እነዚህን ተሽከርካሪዎች ቻርጅ ለማድረግ በ fast charge full ለማድረግ 1 ሰዓት የሚፈጅ ሲሆን በ slow charge ደግሞ 8 ሰዓት ይፈጅበታል። የእነዚህ ተሽከርካሪዎች drive type all wheel drive ሲሆን የመኪናው አጠቃላይ ክብደት ደግሞ 1180 ኪሎ ግራም ነው። የእነዚህ ተሽከርካሪዎች ውስጣዊ ክፍልም ሲታይ በጣም የሚያምር ገጽታ ያለው ሲሆን ሁለት ባለ 10 ኢንች screen ተገጥሞላቸዋል። እነዚህ ተሽከርካሪዎች አምስት ሰው የመጫን አቅም ሲኖራቸው ወንበሮቻቸውም ከጨርቅ የተሰሩ ሲሆን manual adjust መደረግ የሚችሉ ናቸው። ይህ ተሽከርካሪ በአሁኑ ሰዓት እየተሸጠ ያለበት ዋጋ ከዚህ በፊት እስከ 2 ሚሊዮን 200 ሺህ ብር የደረሰ ቢሆንም በአሁኑ ሰዓት ግን ካለው የመኪና መቀዛቀዝ ጋር ተያይዞ ከ2 ሚሊዮን 50 ሺህ ብር ጀምሮ እየተጠሩ እንደሚገኙና 50% በባንክ አማራጭም የቀረቡበት ቦታ መኖራቸውን የተመለከትን ሲሆን በባንክ 50% ደግሞ እስከ 2 ሚሊዮን 200 ሺህ ብር ድረስ እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። በሶስተኝነት ደረጃ የያዝንላችሁ ተሽከርካሪ BYD E1 የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ በቻይና የሚመረት ሲሆን ሞዴሉም የ2023 ሞዴል ነው። ይህ ተሽከርካሪ ውጫዊ ገጽታም ሲታይ በጣም የሚያምር የሚባል ሲሆን ዲዛይኑም በአብዛኛው sharp angle ይበዛዋል። ይህ መኪና በአንድ ጊዜ ቻርጅ 405 ኪሎ ሜትር መሄድ የሚችል ሲሆን 38 kilowatt hour ባትሪም ተገጥሞለታል። ይህን ተሽከርካሪ በ fast charge full ለማድረግ 30 ደቂቃ የሚፈጅ ሲሆን በ slow charge ደግሞ ከ5 እስከ 6 ሰዓት ይወስዳል። የዚህ ተሽከርካሪ drive type front wheel drive ሲሆን 75 horse power ማመንጨት የሚያስችል ሞተር አለው።
የመኪናው ውስጣዊ ገጽታ ስታይ ባለ 7 እና ባለ 12 ኢንች የተገጠመለት screen ሲኖረው፣ ባለ 7 ኢንቹ ለሹፌሩ የተለያዩ መረጃዎችን የሚሰጥ ሲሆን፣ ባለ 12 ኢንቹ ደግሞ BYD የሚታወቅበትን የሚያሽከረክር screen ነው። ይህ ተሽከርካሪ አምስት ሰው የመጫን አቅም ሲኖረው ወንበሮቹም leather seat ናቸው። በትላልቅ መኪኖች ላይ የምናውቀው feature ም በዚሁ መኪና ላይ ተካቶበታል። እንደ ምሳሌ ያክል ብንወስድ wireless charge፣ brake assist፣ adjustable መሪና ወንበሮች ይጠቀሳሉ። ይህ ተሽከርካሪ በአሁኑ ሰዓት እየተሸጠ የሚገኝበት ዋጋ ከዚህ በፊት ከዶላር ጭማሪ ጋር ተያይዞ እስከ 2 ሚሊዮን 800 ሺህ ብር ደርሶ የነበረ ቢሆንም፣ አሁን ላይ ከቦታ ቦታ ልዩነት ቢኖረውም ከ2 ሚሊዮን 690 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በአራተኝነት ደረጃ የያዝንላችሁ ተሽከርካሪ የ2023 ሞዴል ጄቱር Dashing የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SV የሚባል ሲሆን አምስት ሰው መጫን ይችላል። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተርም ባለ 1.6 ሊትር አራት ሲሊንደር turbo ሲሆን 197 የፈረስ ጉልበትም የማመንጨት አቅም አለው። ይህ ተሽከርካሪ drive type ኡ all wheel drive ሲሆን የመኪናው አጠቃላይ top speed ደግሞ 185 ኪሎ ሜትር በሰዓት ነው። ይህ ተሽከርካሪ የሚጠቀመው የነዳጅ አይነት ቤንዚን ሲሆን ይህ ተሽከርካሪም በ1 ሊትር እስከ 14 ኪሎ ሜትር ድረስ መጓዝ ይችላል። በዚህም ተሽከርካሪ ላይ በርከት ያሉ የተለያዩ አይነት ዘመናዊ ነገሮች የተገጠሙለት ሲሆኑ፣ ከዚህ በፊት ይህ ተሽከርካሪ ከዶላር ጭማሪ ጋር ተያይዞ የዋጋ ጭማሪ ታይቶበት ቢሆንም አሁን ግን ቅናሽ በማድረግ ከቦታ ቦታ ልዩነት ቢኖራቸውም ከ5 ሚሊዮን 500 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። እንግዲህ ዛሬ በርካታ የመኪና መረጃዎችን ስትጠይቁን የነበረና በቅርቡ ወደ ሀገራችን የገባውን አዲሱን ዘመናዊ መኪና የሱን የተብራራ መረጃ ወደ እናንተ አድርሰናል። ሰሞኑን የተለያዩ የመኪና ዋጋዎችን በከፍተኛ ሁኔታ ቅናሽ ተደርገው መረጃዎችን ወደ እናንተ አድርሰናል። መለስ ብላችሁ ብትመለከቷቸው መልካም ነው። ምክንያቱም እነዚያ የሰራናቸው መረጃዎች ለብዙዎቻችሁ እጅግ ጠቃሚና እጅግ ጠቋሚ ስለሆኑ። ታዲያ ብዙዎቻችሁ በጥያቄዎቻችሁ መሰረት በርካቶች የመኪና ዋጋ ዝርዝርን በ2017 አዲስ ዓመት ላይ ወደ እናንተ እያመጣን ሲሆን አሁንም በጥያቄዎቻችሁ መሰረት እንደዚሁ በተመቸን ሰዓት የምንቀጥላችሁ ይሆናል። ቪዲዮውን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። ለቻናላችን አዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።